ከደረጃ በታች የሆኑ የእሁድ ገበያ ማዕከላት እንዲጣመሩ የማድረግ ስራ እንደሚሰራ ንግድ ቢሮ አስታወቀ። አሁን በመዲናዋ ካሉት 193 የእሁድ ገበያዎች ደረጃቸውን የጠበቁት 172ቱ እንደሆኑ ንግድ ቢሮ ለአራዳ ኤፍኤም ገልጿል። በተያዘው በጀት ዓመት ለ4.9 ሚሊዮን ዜጎች የስራ ዕድል ለመፍጠር ታቅዷል ተባለ። ከስራና ክህሎት ሚኒስቴር ያገኘነው መረጃ እንዳመላከተው የስራ ዕድሉን በሀገር ውስጥና በውጭ ሀገር ለመፍጠር መታቀዱ ተመላክቷል። የአሽከርካሪዎች ማሰልጠኛ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት መስጠት አልቻልንም አሉ። የአሽከርካሪ ማሰልጠኛ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት እንዳይሰጡ ተከልክለዋል ሲል የገለጸው የማሰልጠኛ ተቋማቱ ማህበር ነው። የአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን በበኩሉ አገልግሎቱ እንዳይሰጥ የተደረገው የአሽከርካሪ ብቃት ማረጋገጫ ፈቃድ አዋጅ ስለማይፈቅድ መሆኑን አስታውቋል። የክፍያ መንገዶች ኢንተርፕራይዝ ከግማሽ ቢሊዮን ብር በላይ ትርፍ ማግኘቱ ተሰምቷል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ትርፉን አግኝቻለሁ ያለው በተጠናቀቀው በጀት ዓመት ነው። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ የደቂቃ የቢዝነስ ርዕሰ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር።